ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ሐምሌ 17 2017 ዓ.ም ከሀገር ቤትና ከባህር ማዶ ለሰዓቱ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ብሔራዊ ቡድንን የተመለከተውን ዜናችንን ቀዳሚ እናደርጋለን። በቀጣይ ሐምሌ 26 2017 ዓ.ም በሀገረ አሜሪካን ዲሲ ዩናይትድ እግር ኳስ ክለብን በወዳጅነት ጨዋታ የሚገጥመው የኢትዮጵያ ብሔራዊ ቡድን በትላንትናው ዕለት በአዲስ አበባ ስቴዲየም የመጀመሪያ ልምምዱን ማድረጉ የሚታወስ ነው። የልምምዱ ሁለተኛ ቀን ውሎውን ዛሬም አከናውኗል። ሐምሌ 26 ከዲሲ ዩናይትድ ጋር በአሜሪካ ለሚያደርገው ኤግዚቢሽን ጨዋታ ጥሪ ከተደረገላቸው 23 ተጫዋቾች መካከል 21ዱ ተጫዋቾችን በመያዝ ትላንት በአዲስ አበባ ስቴዲየም ዝግጅቱን የጀመረው የኢትዮጵያ ብሔራዊ ቡድን ዛሬ ሁለተኛ ቀን ልምምዱን ማከናወኑን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በትላንቱ ልምምድ ያልነበረው ረመዳን የሱፍ ዛሬ ቡድኑን ተቀላቅሎ ልምምድ የጀመረ ሲሆን አሁንም አጥቂው አህመድ ሁሴን እና አማካኙ ሱራፌል ዳኛቸው ብሔራዊ ቡድኑን እንዳልተቀላቀሉ ያገኘነው መረጃ ያመለክታል። ዛሬ ከረፋዱ 3 ሰዓት ከ30 ጀምሮ በአዲስ አበባ ስቴዲየም የሁለተኛ ቀን የልምምድ መርሃ ግብራቸውን ያከናወኑት ዋሊያዎቹ ጨዋታውን በአሸናፊነት ለመወጣት የሚያስችላቸውን ልምምድ ከአሰልጣኞቻቸው ጋር እያከናወኑ እንደሚገኙም ተገልጿል። የቪዛ ፍቃድን ያላገኙ የቡድኑ አባላት ከሰሞኑ ወደ ኤምባሲ በመሄድ ጉዳዩን አስቀድመው ለማጠናቀቅ ከፍተኛ ጥረት በማድረግ ላይ እንደሚገኙ እየተገለጸ ይገኛል። ብሔራዊ ቡድኑ ወደ አሜሪካ ከማቅናቱም በፊት እነዚህ ቀሪ ቪዛ ያላገኙ ተጫዋቾች እንዲያገኙ ፌዴሬሽኑ አብሮ ከተባባሪ አካላት ጋር እየሰራ እንደሚገኝ ያገኘነው መረጃ ያመለክታል። ቡድኑ ሐምሌ 21 ቀን ምሽት ወደ ስፍራው ወይም ደግሞ ጨዋታውን ወደሚያደርግበት አሜሪካ ያቀናል ተብሎ ይጠበቃል። ጨዋታው ሐምሌ 26 2017 ዓ.ም ይደረጋል ተብሏል። ብሔራዊ ቡድኑ በአሜሪካው ጨዋታ በመሳተፉ እና የወዳጅነት ጨዋታውን በማድረጉ ብቻ 20 ሺህ ዶላር እንደሚያገኝ የተገለጸ ሲሆን ጨዋታውን በአሸናፊነት ማጠናቀቅ ከቻለ ደግሞ በተጨማሪ 50 ሺህ ዶላር ያገኛል ተብሏል። ወደ አትሌቲክስ ስፖርታዊ ዜናችን አልፈናል። ኬሪድ የስፖርትና የልማት ማህበር በየዓመቱ በወልቂጤ ከተማ የሚያከናውነው የ15 ኪሎ ሜትር የጎዳና ላይ የሩጫ የውድድር መድረክ ሐምሌ 27 2017 ዓ.ም እንደሚደረግ ማህበሩ ይፋ ያደረገው መረጃ ያመለክታል። በዘንድሮ ዓመት elite አትሌቶች በርከት ብለው በውድድር መድረኩ ላይ እንደሚሳተፉም የማህበሩ ፕሬዚደንት አትሌት ተሰማ አብሽሮ ከናሁ ስፖርት ጋር በነበረው ቆይታ ተናግሯል።
አምስተኛ ዓመታችን ከዚህ በፊት ከነበረው በደንብ ተዘጋጅተንበታል። ያው የመጀመሪያው በጸጥታ ሁኔታ ላይ፣ ከእንደገና ደግሞ እንደ ማህበረሰብ ሰው ወጥቶ በደንብ እንዲሳተፍ በደንብ ቅስቀሳ እያደረግን ነው። Elite አትሌቶች በደንብ እንዲሳተፉ ቅስቀሳ ቀደም ብለን ነው ምዝገባ የጀመርነው። እነሱ ነገሮችን ለማስተካከል በደንብ እየሰራ ነው። ሌላው ደግሞ የ transportation ችግር እንዳይገጥማቸው አትሌቶቹ፣ እንደ ጸጥታ ደግሞ የኦሮሚያ ክልልን አልፈን ስለምንሄድ ከኦሮሚያ ፖሊስ ኮሚሽን ጋር እንደዚሁ ዞኑ እየተነጋገረ ነው እና ምንም ችግር ሳይገጥመን ውድድሩ በአማረና ደስ በሚል ሁኔታ እንመራዋለን ብለን የምናስበው። እንደውም ወደ 27 ራሱ ያመጣንበት ምክንያት እንዲህ ከዚህ በፊት እንግዲህ ሐምሌ 14 ነበር ውድድሩ የምናደርገው። ትንሽ ገፋ አንድ ሳምንት የጨመርንበት ከተማዋ በመልማት ላይ ስለሆነች፣ የኮሪደር ልማት ላይ ስለሆነ ያንን አንድ ሳምንት ጨምሩልን ብለው ነው እንትን እያደረግን ያለ ነው እና በጥሩ ሁኔታ ተዘጋጅተናል። እንግዲህ ያማረ የአምስተኛ ዓመት ውድድር ይሆናል ብለን እናስባለን።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የወሬ ምንጮች ያገኘናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ሁኑ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የክርስቲያኖ ሮናልዶን መረጃ ቀዳሚ እናደርጋለን። ፖርቹጋላዊ አሰልጣኝ ኦርጌ ጄሱስ ክርስቲያኖ ሮናልዶ የዓለማችን ታላቁ እግር ኳሰኛ ነው ሲሉ ገለጹት። እንደ አሰልጣኙ እምነት ከሆነ እሱም ማሰልጠን በራሱ ከባድ ፈተና ነው ሲሉ ተናግሯል። ከወራት በፊት ጣሊያናዊውን አሰልጣኝ ስቲፋኖ ፒዮሊን ተክተው የሳውዲ ፕሮሊግ ተሳታፊውን ክለብ አልናስር እግር ኳስ ክለብን ለማሰልጠን ክለቡን የተረከቡት የ71 ዓመቱ አሰልጣኝ ኦርጌ ጄሱስ ክርስቲያኖ ሮናልዶን አስመልክተው አድናቆት አዘል አስተያየታቸውን ሰጥቷል። አሰልጣኙ በንግግራቸውም ሮናልዶ አስደናቂ የእግር ኳስ ክህሎት ባለቤት ነው፣ በዚህም የላቀ ችሎታው በርካታ ወጣት ተጫዋቾችን በአርአያነት ማስከተል ችሏል ብሏል። ከዚህም ባለፈ ተጫዋቹ ጋር ያለው ትጋትና ስብዕና ሁልጊዜም ያስገርመኛል ሲሉ ለተጫዋቹ ያላቸውን አድናቆት ተናግሯል። አሰልጣኙ ንግግራቸውንም ሲቀጥሉ ሁልጊዜም ለአዳዲስ የዋንጫ ክብሮችና የተለየ ነገር ለማሳየት በጥረት ውስጥ የሚገኝን ተጫዋች ለማሰልጠን ከባድ መሆኑን ገልጿል። የአምስት ጊዜ የባሎንዶር ክብር አሸናፊው ክርስቲያኖ ሮናልዶ ባለፈው ዓመት ክለቡ አልናስር በሊጉ ሶስተኛ ደረጃን ይዞ ሲያጠናቅቅ 25 ግቦችን በሊጉ ብቻ በማስቆጠር የሊጉ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቅ መቻሉም የሚታወስ ነው። ስዊድናዊው ኢንተርናሽናል አሌክሳንደር አይዛክ ክለቡ ኒውካስል ዩናይትድ የፊታችን እሁድ በአቋም መፈተሻ ጨዋታ አርሰናልን ከሚገጥመው የቡድኑ ስብስብ ውጪ መሆኑን ክለቡ አስታወቀም። ከ2 ቀናቶች በኋላ በዕለተ እሁድ ቀን 8 ሰዓት ከ30 ላይ ሁለቱ የፕሪሚየር ሊግ ክለቦችን የሚያገናኘው ጨዋታ ከወዲሁ በበርካቶች ዘንድ እየተጠበቀ ይገኛል። ይሁንና የቡድኑ የፊት መስመር ተጫዋች አሌክሳንደር አይዛክ ጨዋታው ወደሚከናወንበት ሲንጋፖር ያለማቅናቱን ክለቡ ይፋ አድርጓል። ተጫዋቹ ተጠባቂውን የወዳጅነት ጨዋታ የሚያልፈው ባጋጠመው ጉዳት ምክንያት ነው ተብሏል። አይዛክ ከቀናቶች በፊት ክለቡ ኒውካስል ዩናይትድ በዚሁ የአቋም መፈተሻ ጨዋታ በስኮትላንዱ ክለብ ሴልቲክ 4-0 በተሸነፈበት ጨዋታ ላይም ያለመሰለፉ የሚታወስ ነው። ሁለቱ የፕሪሚየር ሊጉ ታላላቅ ክለቦች አርሰናልና ኒውካስል ዩናይትድ የፊታችን እሁድ ቀን 8 ሰዓት ከ30 ላይ በሲንጋፖር የሚጠበቀውን የወዳጅነት ጨዋታ የሚያከናውኑ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ የመጨረሻው የዜናችን ምዕራፍ ላይ ደርሰናል። ዝውውሩን መሰረት ያደረጉና ሌሎች ተያያዥ ጉዳዮችን የተመለከትንበትን አጫጭር መረጃዎችን እንደሚከተለው አሰናድተናቸዋል። እነሱን ተከታትለን እንመለስ። የሴሪያው ክለብ ኤሲ ሚላን ተጨማሪ ተጫዋች ማስፈረሙን በዛሬው ዕለት ይፋ አድርጓል። እንደ ዴሊ ሜል ዘገባ ከሆነ የጣሊያኑ ክለብ የተከላካይ ስፍራ ተጫዋች የሆነውን ፔርቪች ስቱፒናን ከእንግሊዙ ክለብ ብራይተን ነው በ20 ሚሊዮን ዩሮ ያስፈረመው። የ27 ዓመቱ ተጫዋች በቀጣይ በኤሲ ሚላን ቤት 5 የውድድር ዓመታቶችን የሚያቆየውን የውል ኮንትራት ተፈራርሟል። እንግሊዙ ክለብ ብራይተን ተጫዋቾችን ወደ ላቀ ደረጃ እያበቃ ለትላልቅ ክለቦች በመሸጥ በፋይናንሱ ረገድ አትራፊ ክለብ መሆኑን በዘንድሮ ዓመት የሚያስቀጥልበትን ሁነት እያስመለከተ ይገኛል። አሁን ላይ በመጫወት ላይ ከሚገኙ የፊት መስመር ሁነኛ ጨራሽ አጥቂዎች መካከል አንዱ እንደሆነ በበርካቶች እየተመሰከረለት የሚገኘው አሌክሳንድር አይዛክ ከዚህ በኋላ በኒውካስል ዩናይትድ ቤት የመቆየት ፍላጎት እንደሌለው ለክለቡ ሰዎች አሳውቋቸዋል ሲል ታማኙ የመረጃ ምንጭ ዘ አትሌቲክን ጨምሮ ሌሎች ተነባቢ ጋዜጦች በመዘገብ ላይ ናቸው። የስፔኑን ክለብ ሪያል ሶሴዳድን ለቆ ለክለቡ ሪከርድ በሆነ ሂሳብ ኒውካስል ዩናይትድን ከተቀላቀለ በኋላ ባለፉት 2 የውድድር ዓመታት አስደናቂ ብቃቱን ማሳየት የቻለው ተጫዋቹ የበርካታ ታላላቅ ክለቦች የዝውውር ራዳር ሆኖ መቆየቱም የሚታወስ ነው። ማግፓይሶቹ ከዚህ ቀደም አይዛክ የኛ ተጫዋች ነው፣ ወደ ሌላ የትኛውም ክለብ አያመራም በማለት የተጫዋቹን ፈላጊዎች አርሰናልና ሊቨርፑልን ሲከላከሉ ቢቆዩም አሁን ላይ ግን ክለቡን የመልቀቅ ፍላጎት ከራሱ ከተጫዋቹ መምጣቱ ለክለቡ ደጋፊዎችና አመራሮች ላይ ትልቅ ራስ ምታትን አስከትሎባቸዋል። የክለቡ ሰዎች አሁንም ቢሆን ተጫዋቹ የሚፈልገውን ሳምንታዊ ደሞዝ በመክፈል በክለቡ ውስጥ ለማቆየት ጥረት እንደሚያደርጉ ይታመናል። አስቀድሞ ተጫዋቹን አጥብቀው ይፈልጉት የነበሩት የአርሰናልና ሊቨርፑል የ9 ቁጥር አጥቂ ማስፈረማቸውን ተከትሎ አይዛክ ማግፓይሶቹን ውስጥ ቢለቅ ቀጣይ መዳረሻው የትኛው ክለብ ሊሆን ይችላል የሚለው ነገር አነጋጋሪ ሆኗል። በተመሳሳይ ሁለቱም በየክለባቸው ያልተፈለጉት አሌሃንድሮ ጋርናቾና ኒኮላስ ጃክሰን ክለብ ተለዋውጠው አዲስ የውድድር ዓመትን ሊጀምሩ የሚችሉበት እድል ከፍ እያለ መምጣቱን ታማኙ የዝውውር መረጃ ምንጩ ፋብሪዚዮ ሮማኖ ዘግቧል። በቀያይ ሰይጣናቱ አሰልጣኝ ሩበን አሞሪም አለመፈለጉን ተከትሎ ካሳዳጊው ክለብ ማንቸስተር ዩናይትድ ጋር የመለያየቱ ጉዳይ እርግጥ እየሆነ የመጣው አሌሃንድሮ ጋርናቾ ተመሳሳይ ሁኔታ ላይ ከሚገኘው የቼልሲ ፊት መስመር አጥቂ ኒኮላስ ጃክሰን ጋር ክለብ በመለዋወጥ አዲሱ ክለባቸውን ለመቀላቀል ተቃርቧል ተብሏል። የሁለቱ ተጫዋቾች ባለንብረት ክለቦችም በጉዳዩ ላይ እየመከሩበት ነው ተብሏል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ሐምሌ 17 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ገዛኸኝ ዱላ ነበርኩኝ ከዜናዎቹ ጋር። በናሁ ቴሌቪዥን ተጨማሪ ፕሮግራሞችን ለመመልከት በዲኤስቲቪ 481 ላይ ታገኙናላችሁ። ከዛ ባለፈ በዩቲዩብ ቻናላችን እንደዚሁ ከ382 ሺህ በላይ ተከታዮች አሉት። ይህንን ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛችኋለን። ስለተከታተላችሁ እናመሰግናለን። ምሽቱ ፍጹም ሰላማዊና የተባረከ እንዲሆንላችሁ እንመኛለን። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።